السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ በጣም ያሳዘነኝን comment ልመልስ ነው የመጣሁት። ያው ትምህርት አዘል ነው ብዬ አስባለሁኝ። ሁላችሁም ትማሩበታላችሁ። በጣም ነው ያሳዘነኝ comment ኡ፣ ልቤን ነክቶታል። እንዲህም አለ እንዴ ብያለሁኝ። እስኪ comment ኡን ላሳያችሁ። ሁሌም እከታተልሻለሁኝ የኔ ውድ፣ ዛሬ በጣም ነው ልቤ የተሰበረው። እናቴ ከልጅነት እስከ እውቀት ስረዳ ከርሜ አሁን ትንሽ እንኳ ለራሴ ስል ምንም እንዳረዳሁ የልጅነት ወዜን ጨርሼ አቅም ሲያንሰኝ አንድ ልጅ እንኳን ሳልወልድ እና አትደውይልኝ አለችኝ። ከምር በጣም ከፋኝ። አባቴ ቢኖርልኝ ብዬ አሰብኩ። ከምር ክፍት አለኝ ራሴን እስከ ጠላ ድረስ። እናማ እናትም ብትሆን ከሌለሽ የለሽም። ከኔ ተማሩ። ረድተን ረድተን ሲደክመን ማንም አያነሳንም። ማንም ይጥላችሁ፣ ገንዘባችሁን ያዙ ትላለች እህታችን እንግዲህ። ሱብሓነላህ ወላሂ በጣም ነው ያሳዘነኝ comment ኡ። የሚገርማችሁ እንዴ እንዲህም አይነት እናት አለ እንዴ ነው ያልኩት። በጣም ከባድ ነው። እዚህ አሁን ደግሞ ወደ ገጠር አካባቢ ያላችሁ ልጆች፣ የገጠር እናቶች ማለት ነው፣ በጣም በሚገርም ሁኔታ የልጆቻቸውን ገንዘብ አምጥተው ለሰው እንደዚህ ለበቃ እንዲባልላቸው ማለት ነው። ከሌኮ ገንዘብ አላት፣ እንደዚህ አድርጋ ደግሳ፣ እንደዚህ አድርጋ አብልታ፣ በቃ ለሽርኩ ሁሉ እኮ ነው ደግሞ የሚገርማችሁ ነገር ማለት ነው። አገራችን ወላሂ በሽርክ በጣም በተለይ በገጠሩ በጣም ተስፋፍቷል። እኔ እንዴት እንደሆነ በቃ የሚላቀቀው ከዚህ ነገር ማህበረሰቡ እንዴት እንደሚላቀቅ አላሁ አለም። በጣም ነው የሚያስፈራችሁ ማለት ነው። እና የሚገርማችሁ በቃ እናት፣ አባት፣ እህት፣ ወንድም አግብተው ራሱ እየኖሩ የራሳቸውን ህይወት በቃ ከውጭ ሀገር ያለችው ልጅ ሳትወልድ እድሜዋ እየሄደ ምንም ሀሳብ የሌለው በጣም ብዙ ነው ያለው። እና በቃ ጥሩ ለልጆቻቸው የሚያስቡ፣ እንደዚህ ለልጆቻችን እንግዛላቸው፣ ለልጆቻችን ይሄን ቦታ እናድርግላቸው፣ ቤት እንስራላቸው ብለው የሚያስቡ ጥቂቶች ናቸው። እናም ወደ ከተማ እንደዚህ ወደ ሰፊ ከተማ ባይሆንም ልክ እንደኛ እንደ ገጠር ከተማዎች እንደዚህ አይነት ከተማዎች ላይ ያሉ እናቶች ደግሞ ያው ከስንት አንድ ነው እንጂ ይሻላል አስተሳሰባቸው ማለት ነው። የገጠሩ ሰው ግን ወላሂ የሚያስቡት በቃ አንዱ እከሌ እንደዚህ አድርጓልና ልክ ፉክክር አለ አይደለ? በቃ የውጭ ብር መጥቶለት እንደዚህ አድርጓል፣ እንደዚህ በቃ እንደዚህ ነው። ይሄ እኮ የውጭ ብር ነው። እኔ አንዳንድ ጊዜ በጣም እናድዳለሁ። በቃ መኪና ላይ እንደዚህ ጉዞ ስትሄዱ በቃ ከብዙ አይነት ሰዎች ጋር ስለሆነ የምትገናኙ በቃ የማትሰሙት ጉድ የለም። በቃ የገጠሩ ሰው የሚያወራው፣ በቃ ወንዱ የሚያወራው እንዴ ይሄ በቃ የውጭ ብር አይደል እንዴ ምናምን በቃ መርጨት መዝራት እኔ በጣም ይነደኛል። እንዴ እዛ ሀገር አሁን ሂድ የሰው ሽንት ቤት አጥበን እንቅልፋተን ሰርተን ነው የምናመጣው ያንን ገንዘብ፣ እንዴት እንደዚህ ያደርጋሉ ምናምን። ቤተሰብ ሁነው እህት፣ ወንድም፣ እናት፣ አባት እንዴት እነሱ ካላሰቡልን በቃ ማን ነው እስኪ የሚያስብልን? እና በጣም ከባድ ነው እህቶቼ። በቃ የምሰማውና የማየው ነገር ስለሆነ እናንተ ብራችሁን save ለማድረግ ሞክሩ። በቃ ወርቅ መግዛት ካለባችሁ አገባባችሁ የሚቀበላችሁ ሰው ምናምን ካለ ያንንም እነግራችኋለሁኝ። እንትኑ ሌባው ከባድ ነው። ያንን የምትቋቋሙ የምታልፉ ከሆነ፣ ለኮምቦልቻ ትኬት ቆርጣችሁ የምትመጡ ከሆነ፣ ያ ነገር የሚመቻችላችሁ ከሆነ ወላሂ ወርቅ ብትገዙ ራሱ በጣም አሪፍ ነው ብዬ ነው የማስበው እንጂ ገንዘባችሁን አትላኩ። በተለይ ለእህት፣ ላገባች እህት፣ ለወለደች፣ ለወንድም አግብቶ ቤቱን የራሳቸውን ቤት እየመሩ እናንተ ገንዘብ እየላካችሁ በቃ ለከሌ 10,000 ስጪው፣ ለከሌ 5,000 ስጪው፣ ለእንትና እንደዚህ አድርጊለት እያላችሁ አትበትኑ። ለምን መሰላችሁ? መርዳት እኮ የሚረዳ ሰው ካለ እኮ መርዳት እኮ ጥሩ ነው። የተቸገረ ሰው ግን ምን አለ እዚህ ጋር ያ ገንዘብ እናንተ 10,000 20,000 ሰጥታችኋቸው ራሱ በቃ ለቁም ነገር አያውሉትም። በቃ ዝም ብሎ ስለሆነ ለፍተው ስላላገኙት ያን ገንዘብ እንደፈለጉ ይበትኑታል። ቶሎ ስለሚያልቅባቸው ደግሞ እንደ ንፋስ ነው የሚያልቀው ገንዘብ ባየር ላይ ማለት ነው። እንደዛ ሆኖ ስለሚያልቅ ቁም ነገሩን አያውቁትም። ምን እንዳደረጉበት አያውቁም። ገብቷችኋል? እና አይረዱም። አሁን እናንተ ላካችሁላቸው ያ ብር ጠፋ።
ከዛሳ ተረሳ፣ እንደላካችሁላቸው ራሱ ይረሱታል። ከዛ ሌላ ጊዜ ደግሞ እንደዚሁ ትልኩላቸዋላችሁ፣ አሁንም ይረሱታል። ያ ገንዘብ እናንተ የምትልኩት እየተጠራቀመ እየተጠራቀመ ብዙ ገንዘብ ረድታችኋቸዋል። ግን ያ ነገር አንድ ብር እንዳላካችሁ ነው የሚመስላቸው። ከቁም ነገር አይቆጥሩትም። የማይቆጥሩበት ምክንያት ደግሞ ይሄ ነገር ለእነሱ አይጠቅማቸው፣ አያሳድጋቸው፣ ትንሽ ትንሽ ነው የሚሰጣቸው። እነሱ አድርገውልኛል ብለው ማሰብ አይችሉም። ያ ነገር ቶሎ ስለሚጠፋ ገንዘቡ ከቁም ነገር ላይ አያውሉትም። የውጭ ብር ነው እየተባለ እንደፈለገ ነው የሚበተነው የትም ቦታ፣ ሀታ ለባጃጅ ራሱ ማለት ነው። ከዚች እዚች 30 ብር ከሆነ የሚኬደው 50 ብር የሚከፍል ሁላ አለ። ለምን? የውጭ ብር ነው እንዴ? የልጄ ብር እኮ ነው ያ ብር። የልጄ ብር ከሆነ ያን ነገር እንዳይጠፋባት save ማድረግ አለብኝ እንጂ በቃ ለሄድኩበት ጨምሬ የማልከራከር። እቃ ሲገዙ ብዙ እናቶች ራሱ እናያለን። እቃ ሲገዙ ምናምን ራሱ በቃ የማይከራከሩ፣ በቃ ያ ብር እንደወጣ ራሱ የማያስቡ ሞልተዋል። በተለይ የገጠር እናቶች በቃ ምን ልበላችሁ እንደፈለጉ ነው። በቃ በዱቄቱ በዘይቱ በምኑ። አሁንማ ሮመዳን ላይ ጉድ ነው የምትሉት ጉድ በቃ። እና እንደዚህ እያደረጋችሁ እናንተ ናችሁ እየላካችሁላቸው እንደፈለጉ የሚሆኑት። ሰው ሲቸግረው ቤተሰብም ቢሆኑ በቸገራቸው ነገር ብትደርሱላቸው ጥሩ ነው። ያ ነገር ምሳሌ አሁን ታመው ከሆነ ሐኪም ቤት የሚሄዱበት ብትልኩላቸው ያን ነገር ከበሽታ እንዲታደጉ ይሆናል። የሆነ ችግር አጋጥሟቸው ምሳሌ ቀለብ መግዣተው ከሆነ ለዛ ትልኩላቸዋላችሁ፣ ቀለባቸውን ያሟላሉ። በቃ አልፎ አልፎ የሆነ ነገር መርዳት አለባችሁ እንጂ በቃ ሰርግ በመጣ ቁጥር፣ በተለይ ሰርግና ድግስ ያለው አደጋ ወላሂ አንድ ቀን ቪዲዮ ሰራበታለሁ ኢንሻአላ፣ ያለውን ጉድ በሰፊው አስረዳችኋለሁኝ። እና በቃ ለድግስ የሚላከው ገንዘብ ራሱ የከሌ ነው፣ ምን ችግር አለው? በቃ የከሌ ነው እንዴ፣ እከሌ እኮ እንደዚህ ከውጭ መጥቶላት ይሄን አደረገች። በቃ ፉክክር አለ አይደለ? እናቶች ትላልቅ ሆነው እከሌ የ2000 የ3000 ብር ቀሚስ ገዝታለችና እሺ ብድግ እኔም መግዛት አለብኝ። እንደዚህ ብር ማውጣት ማጥፋት በቃ እንደፈለጉ ነው የሚኖሩት። እዛ ግን እናንተ እንቅልፍ ሳታዩ ሽንት ቤት እያጠባችሁ ነው የምትኖሩት። እና የምትልኩበትን ቦታ እወቁ። እናት አባት ቢሆን ራሱ ስርዓት ባለው መንገድ ነው መርዳት ያለባችሁ እንጂ ዝም ብላችሁ ገንዘባችሁን አውጥታችሁ እየላካችሁ በቃ የወር ደሞዝ የ2 ወር ደሞዝ አንድ ላይ ሙጥጥ አድርጋችሁ እየላካችሁ እዚህ ደግሞ የውጭ ብር ነው እያሉ እንደፈለጉ ይበትናሉ። ከዛ በኋላ እነሱም አይጠቀሙበትም፣ እናንተም እንዳወጣችሁ የሚታሰብላችሁ ነገር የለም። ለሀቃችሁ ብቻ ለሀቅ ለእናትና አባት ሀቅ ለመወጣት በትክክል በችግራቸው ድረሱላቸው። ከዛ ውጭ ደግሞ ያለውን አላህ የውስጣችሁን አውቆ ሀቃችሁን እንድትጠብቁ መፍራት ያለባችሁ አላህን ነው እንጂ ሰው ይወደኛል አይወደኝም ብላችሁ አታድርጉ። ደግሞ እንደዚህ ለእናንተ ብትታመሙ እንደዚህ ቶሎ ለምን እኛ ነው እኮ የምናስለምዳቸውም እኮ ራሳችንን እየላክን በቃ እንደዚህ አድርጉ እንደፈለጋችሁ የፈለጋችሁትን ግዙ እያልን ሰው ያልሰራውን ገንዘብ እንዲያገኝ ካደረግነው እኮ ችግሩም የኛ ነው። እና እኛ እየላክንላቸው አስለመድናቸው። ከዛ በኋላ ቁጭ ብለው እነሱ ስራ መስራት፣ አባት ገበሬ ከሆነ መስራቱን ያቆማል። እንደፈለገ ጫት ለመብላት ወደ ከተማ ይሄዳል። በቃ እናትም የፈለገችውን ሳትከራከር ገበያ ላይ እየገዛች ትመጣለች። በቃ ጨዋታ ይሆናል ማለት ነው። ያ ነገር ቁም ነገር እነሱ አልሰሩበትም፣ እኛም እየለፋን እንልካለን። ገብቷችኋል? እና አላላካችሁን አሳምሩ፣ ለራሳችሁ save አድርጉ። ነገ ብትወድቁ የሚያነሳችሁ የለም። ታማችሁ ራሱ በቃ መታከሚያ ገንዘብ ያስፈልጋችኋል። ስለዚህ መጀመሪያ ያስቀመጣችሁት ነገር ነው በኋላ የምትታከሙበትም ሆነ ምን የምትሉበትም። እና ለራሳችሁ አስቡ፣ ያላችሁን ገንዘብ ቆጥቡ፣ አላላካችሁንም አሳምሩ። ምን ያህል ገንዘብ መላክ እንዳለባችሁ save እያደረጋችሁ ለራሳችሁ እየቆጠባችሁ፣ ቁብ ካላችሁ ቁብ ገብታችሁ ቦታ ገዝታችሁ የሆነ ነገር ሳታደርጉ እድሜያችሁ እያለፈ ሳትወልዱ በጣም ከባድ ነው። ወላሂ በዚች ልጅ ታሪክ በጣም ብዙ አለ፣ የእሷ ብቻ አይደለም። እና ከስር ገብታችሁ ብታዩ comment ቷን ራሱ ብዙ እህቶች እንደሷ እየተናገሩ ነው። እና የብዙዎቻችን ታሪክ ነው። ስለዚህ ለራሳችን ማሰብ አለብን። ለእኛ ማን ያስብልናል ነገ ጧት?
እኛ ለሰው ሁሉ እናስባለን። በቃ ለቤተሰብ፣ ላገባችሁ እህቴ፣ ላገባው ወንድሜ ምናምን፣ ለእኛ የሚያስብ የለም። ነገ መተን ብንወድቅ የሚያነሳን የለም። ገንዘባችን ነው የሚያነሳን። ሲኖራችሁ ይወዷችኋል ሲጀመር ማለት ነው። እና ገንዘባችሁን ያዙ። በቃ ለራሳችሁ ኑሩ፣ የራሳችሁን ህይወት አመቻቹ፣ አግቡ፣ ውለዱ። በቃ ይሄን ነው የምላችሁ እኔ። በተረፈ አላህ ያስተካክልላችሁ። በቃ ሁሉንም ነገር ዱንያችሁን አስተካክሎ ወደ ሀገራችሁ አስገብቶ ለራሳችሁ ቤተሰብ መስርታችሁ የምትኖሩበትን መንገድ አላህ ይፍጠርላችሁ። ለዛሬ ያለ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ አላህ ሰላማችሁን ያብዛልኝ። አሰላሙ አለይኩም ወረህመቱላሂ።